የዚችን ሊምባ ለማበስ እንደው 24 ሰዓት ቆመሻል። አላህ ይቁምልሽ። እንደው ሰላም ሁኝ፣ እንደው ሙሉ ጤና ይስጥሽ። እንደው ባልሽንም ልጆችሽም አላህ ረዥም ዕድሜ ይስጥልሽ። እንደው ሰላም ይሆን፣ እንደው double tap የሆነ ኑሮ ይስጥሽ። እንደው ባለሽበት አላህ እንደው ሀጃሽን ሙልት ያድርገው። እንደው ከሰው አፍ የሚያስገባ እንደው ስራ እንደው አያንጣብሽ፣ አላህ ያዝልሽ። እንደው diamond የሆነ ኑሮ ይስጥሽ። እንደው ለመዳም ቅመሞች እንደው ከጎናቸው ቆመሻል። እንደው አላህ ይቆምልሽ አንቺንም እንደው እስከ ወዲያኛው ድረስ እንደው ልጆችሽ እንደው ለሀገር የሚጠቅሙ ያድርጋቸው። እንደው ማህፀንሽ ይባረክ። እንደው ሰላምሽ ብዝት ይበል። እንደው ይቺ ግን የአዳነች አቤቤ መንትያ የመሰለኝ ሰውዬ እንገናኛለን ቀጣይ ማለት ነው። እውነቱ ይውጣና ማለት ነው። Copy link share አድርጉልኝ። እንደው ሰላሙ አለይኩም ወረህመቱላህ።
ሰው ሞልቶ ሰው በጠፋ ሰዓት ሰው ሆና ተገኘች ሀቢባ። ሰላም ጤና ይስጥልኝ ውድ የተከበራችሁ ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም ነው። ሰሞኑን ያው ከአሁን በፊት የምታውቁት case ነው የረዋን ጉዳይ ማለት ነው። አሁን ከአሁን በፊትም እንዲህ ወደ ሚዲያ መታ ወደ ህግ መሄድ አለባት ተብላ ወደ ህግ ሄዳ ምንም ያገኘችው ነገር የለም። ሰዎቹም እየመጡ በስራ ቦታዋ ላይ ያስፈራሯት ነበረ። በጣም ብዙ ነገሮች ነበረ ይች ልጅ የሚደርስባት። ያው ወደ ህግም ብትሄድም ያገኘችው ነገር ምንም ነገር ስለሌለ ሰው ስለሌላት ነው። ሰው ስለሌላት ምንም ነገር አላገኘችም ነበረ። በድጋሚ ይች ልጅ በጣም ዛቻና ማስፈራራት ሲደርስባት ለምን ራሴን አላጥፋም? 2 ዓመት ሙሉ ተሰቃይታለች። 2 ዓመት ሙሉ ማለት ነው ተሰቃይታለች። ለምን ራሴን አላጠፋም? የኔ መኖር መኖር ነው ወይ ትልና ራሷን ለማጥፋት ያው ሙከራ ስታረግ ሰው ነው ያዳናት ማለት ነው። ከዛ ወደ ሀቢባ ድጋሚ ወደ ሚዲያ እንዲመጣ ተደረገ። ሁሉም ሰዎች ሚዲያ በጣም ትላልቅ follower ያላቸው ሰዎች ጀርባቸውን በሰጧት ሰዓት፣ ፊታቸውን ባዘሩበት ሰዓት ሀቢባ ግን ሁሌም ይሄ ነገር ሁሉም ነገር መንገድ እስከሚይዝ ድረስ አንቺ ፍትህ እስከምታገኝ ድረስ ከጎንሽ ነኝ ብላ አልሐምዱሊላህ ሀቢባ እንጀራ ይውጣልሽ፣ ልጆችሽን ለሀገር የሚጠቅሙ አላህ ያድርግሽ፣ ትዳርሽን ይባርክልሽ ብዬ ነው ምለው። ሀብታም አትል፣ ድሃ አትል፣ ይሄ ጓደኛዬ ነው አትል፣ ይሄ famous ነው፣ ይሄ ታዋቂ ነው፣ ይሄ ምንም አትል፣ ሁሉንም ሰው በእኩልነት የምታይ ሚዛናዊ ሆና ነገሮችን የምታይበት በጣም ትናንትና ቅርብ ጊዜ ገና 2 ዓመት እንኳን አልሞላትም ወደ ሚዲያ ከመጣች። ከሷ በፊት የዛሬ 4 ዓመት የዛሬ 5 ዓመት የምናውቃቸው ሁሉም ናቸው ትላልቅ follower የምንላቸው ያላቸው ፊታቸውን ያዞሩባት ጀርባቸውን የሰጧት ጭራሹንም የሚሰድቧትም አይታችኋል። በጣም እየሰደቧትም ነበረ። እንኳን በላች ደግ አረገች እያሏት ነበረ። ወላሂ በጣም ነው የሚያሳዝነው። ይቺ ልጅ 2 ዓመት ሙሉ ተሰቃይታለች። እናንተ የምታውቁት ነገር ነው። 50,000 ድርሃም፣ 50,000 ድርሃም ወስደውባት ስራ እንስራ ብለው 5 ደቂቃ ባልሞላ ውስጥ ነው ሱቋ ተመላልሳ ተመላልሳ ይቺ ሴት ተመላልሳ ተመላልሳ ስታያት ምንም ሰው የላትም ከጀርባዋ ማለት ነው። አጥንታ ምን ብላ ከዛ ለምን ስራ አንሰራም ብላ ምን እንስራ ስትላት እንጀራ ጋግሮ መሸጥ በጣም ትርፋማ ነው፣ ውጤታማ ያደርጋልና እሱን ያልተበላበት ስራ ስትላት ምን ያህል ብር እንደሚያስፈልጋት ጠይቃት 50,000 ድርሃም ስትላት ያንን 50,000 ድርሃም የተቀመጠ ብር ብድግ አርጋ ሰጠቻት። ብዙዎቻችሁ ይህን 50,000 ድርሃም ከየት አመጣችሁ ምናምን ትላላችሁ። ይች ልጅ በጣም ጎበዝ ጠንካራ ሰራተኛ ናት። የራሷን ሱቅ ከፍታ ከዛሬ በጣም ረጅም ዓመት ማለት ነው ትሰራለች። ያጣዬ ልጅ ናት። ረዋን ያጣዬ ልጅ ናት። ቤት ሰርታ ነበረ። አጣዬ ላይ ቤት ተቃጥሎባታል። በዛን ሰዓት ቤቷ በተቃጠለባት ሰዓት በጣም ቅስሟ ተሰብሮ ችግር ውስጥ በወደቀችበት ሰዓት ነው እቺ ሴትዮ ያገኘቻት ማለት ነው። እቺ አሁን ብሯን የወሰደችባት እንደ ማጽናናት እያለች ምን እያለች እየተመላለሰች ባሏም ወንድሟም እየመጡ እያጽናኗት አጣዬ በተቃጠለችበት ሰዓት የሰራችው ምን የመሰለ ቤቷ ተቃጥሎባት ያው እችን እድልና እችን ክፍተት አግኝተው ይህንን 50,000 ድርሃም ተቀብላ ለምን ከኛ ጋር ትኖሪ ማለቻት። ባለትዳር ናት ሴትየዋ። በቃ ባለትዳር ስትሆን ደግሞ የተከበረች ሴት ናት፣ እንዲህ ክፉ ናት ብላም አላሰበቻትም። ይሄንንም ብር ስለሰጠቻት ወደ ኑሮዋን ማለት ነው ስራዋን ሰርታ ማታ ማታ ወደ እነሱ ቤት እየሄደች እዛ እየከፈለች ነበር የምትኖረው የቤት ኪራይ ማለት ነው። ታዲያ እነኚህ ሰዎች ምን አሰቡ?
እንደዛ ከሆነ ይሄንን 50,000 ድርሃም አንሰጣትም። ስራውንም ሊሰሩ ጭራሽ ስራ አልተጀመረም። ይሄ እንጀራ መጋገር ዱቄት ከኢትዮጵያ እያስመጣን የጤፍ ዱቄት ምናምን ተብሎ ነው። ምንም ነገር ያስመጡትም ነገር የለም፣ የተጀመረም ነገር የለም። ያሰቡት ሌላ ያው ሸር ነበረ። ካሜራ ሽንት ቤት ውስጥ መግጠም፣ ካሜራ ሽንት ቤት ውስጥ ገጥመው እሷ ሻወር በምትወስድ ሰዓት፣ መቼም ሻወር ስንወስድ ሙሉ ራቁት ሆነን ነው እንጂ፣ እርቃናችን ሆነን ነው እንጂ መቼም ልብስ ለብሰን አይደለም ማለት ሻወር የምንወስደው። ይሄን ነገር ደግሞ እሷ በምን ታስበዋለች? በጭራሽ ማለት ነው። እና ይቺ ብሯን የወሰደችባት ወይም ደግሞ ይቺ ክፉ ሴት ከባሏ ጋር ከወንድሟ ጋር ይሄንን ሸር አስበው ካሜራ ገጠሙ። ያው ሻወር በምትወስድ ሰዓት ቪዲዮዋን ያዙ። በዛ በቪዲዮ ይሄንን ብር ብትጠይቂኝ እያለች እያስፈራራች ቪዲዮ ልካላት። ይችም ልጅ ከዛ ቤት ወጣች። በቃ ብሩንም እኮ ትታው ነበረ እኮ ትታው ነበረ፣ ግን ቅስሟን ሰበሩት። በቃ ህይወቴን ነው የነቀጡኝ ነው ያለችው። ህይወቴን ነቀጡኝ፣ ህይወቴን ነው የነቀጡኝ። 2 ዓመት ሙሉ እኔ የምኖረው ኑሮ ኑሮ አይደለም። በየቀኑ እየመጡ ነው የሚያስፈራሯት፣ በየቀኑ ማለት ነው። ከሰዓት ወንድሙዬ ይመጣል፣ ማታ ላይ ባል ይመጣል፣ ጠዋት ላይ ሚስት ትመጣለች። በየቀኑ እየመጡ ነው የሚያስፈራሯት። ታዲያ ወደ ሚዲያ ተመልሳ መጣች። ወደ ህግ ሄደች፣ ምንም ያገኘችው ነገር የለም። ወደ ሚዲያ ተመልሳ መጣች። ስትመጣ ሰው ነው ራሷን ልታጠፋ ስትል ይሄ ነገር አይሆንም ብለው ይችን ልጅ ራሷን ከማጥፋት የታደጓት ሰዎች ናቸው። ሰው ባይደርስላት ራሷን አጥፍታ ነበረ። ሰው በመድረሱ ይሄው ዛሬ እዚህ ጋ ቆማ ፍትህ ልታገኝ ነው እህታችን። 2 ዓመት ሙሉ ስትሰቃይ፣ 2 ዓመት ሙሉ ስታለቅስ ከጎኗ ማንም አልነበረም። ወደ ሚዲያ እንዳትወጣ ሲከለክሏት ነበረ። ከዛሬ ስንት ወር በፊት ነው መጣች ሚዲያ ላይ። አይ በህግ በህግ ተባለ፣ ወደ ህግ ተባለ። ምንም ህግ ቦታም ሄዳ ያገኘችው ነገር የለም። እነኚህ ሰዎች በቀን ሶስት ጊዜ ነው ሱቋ የሚመጡት። ጠዋት ሚስት ትመጣለች፣ ከሰዓት ወንድም ይመጣል፣ ማታ ባል ይመጣል። አሁንማ ተደራጅተዋል፣ በ group ሆነዋል፣ በዝተው ማለት ነው። እሷ ብቻዋን ናት። የግድያ ዛቻ ያደርጉባታል። ብዙ ነገር ነው። በቃ ራሷን እንድታጠፋ፣ እኛ ከምንገላት ራሷን ታጥፋ ብለው ራሷን ልታጠፋ ስትል ያው ሰው ደርሶላት ነው ዛሬ ይኸው እዚህ ጋር የኢትዮጵያ ሕዝብ ሙስሊም ክርስቲያኑ ከጎኗ ቆመው እስከ ዛሬ ብቻዋን ስትሰቃይ ከርማለች፣ ቆይታለች። አሁን ከጎኗ ነን፣ ብቻሽን አይደልሽም፣ አለን። ጥግ ድረስ እንሄዳለን አንቺ ፍትህ እስከምታገኝ ድረስ። ይሄ ሁሉ ነገር በሀቢባ ነው። ሀቢባ ሌት ተቀን እንቅልፍ አጥታ ይቺ ልጅ ፍትህ ማግኘት አለባት። የቤት ኪራይ የምከፍለው አታለች፣ የሱቅ ኪራይ ማለት ነው የምከፍለው አታለች። ገበያ ቀዝቅዟል። ሰዎቹ በህግ የከፈሉት 5,000 ድርሃም ብቻ ነው። 5,000 ድርሃም፣ እሱንም ከትናንት ወዲያ፣ እድሜ ለሀቢባ፣ እሱንም እኮ በሀቢባ አሁን በአሁኑ ማለት ነው የ5,000 ድርሃም የተከፈለው አሁን 45,000 ድርሃም ይቀርባቸዋል። እነሱም ይከፍላሉ። የኢትዮጵያ ሕዝብ ደግሞ 45,000 ድርሃም የተሰበሰበላት ነው ብሩ። እነኚህ ሰዎችም ይሄ ብር ተሟልቶ ለረዋን ገቢ ከተደረገ በኋላ የእነኚህ ሰዎች ፎቶ በሚዲያ ይለጠፋል። የመጀመሪያ የምትፖስተው ሀቢባ እጅ ላይ ነው ያለው። የወንድሟም የባሏም የዋናዋ ሌባዋ ሴቷ ማለት ነው። የእሷም ፎቷቸው በሀቢባ ቤት ወይ ነገ ወይ ዛሬ ሊፖሰት ይችላል። ብሩ እየተሟላ ነበር። ትናንትና ብሩ ትንሽ ነበር የቀረው፣ ትንሽ ነበር የቀረው። ዛሬ ካልተፖሰተ ያው ነገ ከነገ ወዲያ ይፖሰታል ማለት ነው። ማንነታቸው እንድናቀው ሁላችሁም ጥንቃቄ እንድታደርጉ፣ በተለይ ኢማራት ላይ ያላችሁ ማለት ነው። ብዙዎች እህቶች እንደ ረዋንም ባይሆኑ ብዙ እህቶች የተካዱ ልጆች አሉ። 10,000 15,000 የተወሰደባቸው ልጆች አሉ፣ በሰዎች ማለት ነው። ፍትህ ያጡ ልጆች አሉ። ረዋን አሁን ፍትህ ታገኛለች። ቢያንስ አሁን ከበፊቱ ካሳለፈችው 2 ዓመት ትንሽ ቀለል ብሎላታል። ትንሽ ቢያንስ የኢትዮጵያ ሕዝብ ሰምቷታል። የኢትዮጵያ ሕዝብ ከጎኗ ቆሟል። ሙስሊም ክርስቲያኑ ሁላችሁም በያላችሁበት ሰላማችሁ ብዝት ይበልኝ። ኢትዮጵያኖች እንዲህ ስንተባበር፣ እንደዚህ ሌባን ስናጋልጥ ለምን የእናት ልጅ አይሆንም? የሀገር ልጅነቱን ትታችሁ ለምን የእናት ልጅ አይሆንም? ሌባን ማጋለጥ አለብን። ይቺ እህታችን 2 ዓመት ሙሉ ስትሰቃይ እንዲህ እያለቀሰች የዚች እንባ ገና ለእነኝህ ሰዎች ዋጋ ያስከፍላቸዋል። ከማን? ከፈጣሪ ማለት ነው፣ ከሰው ልጅ አይደለም። እንባዋ ዋጋ ያስከፍላቸዋል። በቁማቸው ቆሞም አይሄዱም። እመኑኝ። 2 ዓመት ሙሉ ነው ያለቀሰችው ይቺ ልጅ። እንቅልፍ የለኝም ነው ያለችው። 2 ዓመት ሙሉ እንቅልፍ የለኝም፣ እየተሰቃዩ እየመጡ እያስፈራሯት ስንት ነገሮችን ያሳለፈችው፣ ስንት መከራ አሳልፋለች። በጣም ከባድ ጊዜዎችን ስታሳልፍ ነበር እህታችን። ይሄን ያህል ጭካኔ እኔ እንጃ አላቅም። የሰው ልጅ በዚህ ልክ ጨካኝ አውሬ ይሆናል። በጣም ጨካኞች ናቸው። በጣም ክፉዎች ናቸው። እና እባካችሁን ተጠንቀቁ። በእንደዚህ አይነት ሁኔታ ውስጥ ያላችሁ ሰዎች ሰዎችን አትመኑ። ሰው የሚታመን የለም። ሁላችንም ደግሞ ፈጣሪያችን ልንፈራ ይገባናል። ሞት የሚባል ነገር አለ። ሞትን ለምንድን ነው የምንረሳው? ሞት ሁሌም ከኛ ጋር ነው። ሞትን መርሳት የለብንም። ሰዎችን አታስለቅሱ። የሰው እንባ ጥሩ አይደለም። ወላሂ የሰው እንባ በጣም ከባድ ነው። የሰው እንባ አጥንት ይሰብራል። ቀለል አድርጋችሁ አትዩት። እንኳን በሀቅ ቀርቶ ማለት ነው። ወላሂ በሀቅ አንድ ሰው ካለቀሰ፣ ሀቅ ይዞ ካለቀሰ ፈጣሪ እንደኛ አይቸኩልም። አንድ ቀን ግን ማለት ነው ያ ሰው የእጁን ያገኛል። ጥሩ አይደለም። ሰዎችን አታስለቅሱ፣ ሰዎችን አትበድሉ። እና ይሄንን ነው የምለው እህቶቼ፣ እኔም የተሰማኝን ነው። ሀቢባ እድሜና ጤና ይስጥሽ፣ ከመላው ቤተሰቦች ጋር በርቺ፣ ጠንክሪ ብዬ ነው የምለው።